አሁን ይሄን እንደዚህ ካጸዳው በኋላ ይሄኛውን አበባ ደግሞ ለቅማለሁ። ይሄ ደግሞ ብታዩ ማለት ነው አበባው ስትጠርጉት ንፋስ ይወስደዋል። አንዳንዱን ነው የምለቅሙት እንጂ በውሃ እንደዚህ ይሻላል። በውሃ ታወርዱትና አንድ ቦታ ሰበስቡታላችሁ። ከዚያ አንድ ቦታ ከሰበሰባችሁ በኋላ እንደገና እንትን ሲል ሲደርቅ በማፈሻ ማፈስ ማለት ነው። ያዳላው ገንፎ ያላምጣል። ኳስ ይጫወትበታል። ቀይ ነጭ ነገር አስምሮ ማለት ነው። ከዛ የሀገር ውሪዎች ተሰብስበው ይመጣሉ። አቧራ አለ ፊት ለፊት ላይ፣ በዛ ላይ ጥርሴ ያሞኛል። በአላህ ስሩ አድርጉልኝ። ቁጥር 1 ትላላችሁ። ከዛ ይሄን ካጸዳው በኋላ አትክልቱን ውሃ ጠጥቼ እቤት እገባለሁ ማለት ነው። ብታው ቀን ቀን ወላሂ 2 ሰዓት አካባቢ ላይ አጽድ ይባላል ይሄን ማለት ነው። ፀሐዩ ፀሐይ ነው ታውቃላችሁ። ዱባይ ያላችሁ መቼም አልነግራችሁም ማለት ነው። ቪላ ቤት የምትሰሩ እህቶች ታውቃላችሁ ብዬ ነው። አይኔ እኔ አዛ ያደረገኝ ላይ ይሄ ቅጠል ነው። በቃ በጣም ያደክማቸዋል። ስትጠርጉት እንትን ይላል፣ ንፋስ ይወስደዋል። በቃ አይሰበሰብላችሁም። አንዳንዱ ነው ወገባችሁን ነው የሚያማችሁ፣ ወገባችሁን። መቼም ይሄ ቅጠል ያለበት ልጆች ትረዱኛላችሁ። አሁን አጥፍታችሁት አሁን አፈር ዱቄት ያስበላል ይረሳ ይሄ ማለት ነው። ቀረብ አድርጌ ላሳያችሁ። ይሄ ማለት ነው። ይሄኛው ረሱ አልቋል። ይሄን ያለው አሁን የሚረሱ አሁን ይሄኛውን እለቅማለሁ። ይሄ ልጨርስና እንዴት እንደምለቅመው ብታዩ ወገቤ ቁርጥ እስከሚል ማለት ነው። ወላሂ በጣም ነው የሚያስጠላው። አቤት ጽናቱን ይስጠን እንጂ እኛማ እኮ አልተረፍንም። የአረብ ሀገር ሴቶች አልተረፍንም። ግን ደግሞ አላህ በኩሉ ይዞናል። ወላሂ ሱብሃንአላህ፣ አልሐምዱሊላህ። ያው ለሙሉ አፊያችንን ሰጥቶናል። ሙሉ አፊያ ስለሰጠን አይደል የምንንቀሳቀሰው? በቃ አልሐምዱሊላህ እንላለን ማለት ነው። ጌታችንን ማመስገን ግድ ይለናል። ከሆነ ይህንን የቀባሁት ቀለም ሁለገብ ነው የሚስራችሁ በተግባር ነው። እንደውም ሰውየው ማለት ነው ያው ታውቃላችሁ፣ የዚህ ሀገር ዋኖቹ ያው እንደውም የሌሎች ዜጎች ይሻላል ትንሽ ለሰራተኛ ክብር አላቸው። ሸቃላዋ መቀባት ትችላለች እንዴ ምናምን አለ ሴትዬ። አዎ ትችላለች አለችውና ቀብቻ ሳየሁት ማለት ነው።
አይደለ? በተግባር ማለት ነው። በነገራችን ላይ ውሃ እየቀዳሽ ነው አጠጪ የሚባለው ግን ብቻ ያኛውንም የልብ ቅርጹን እኔ ነኝ የቀባሁት። ቀለም የሚቀባ ቤት ካላችሁ እመጣለሁ፣ እቀባላችኋለሁ። አሁን ይቀባል ተብሏል። ቀለሙ ግን አልተገዛም ነው። አንተ ምንድን ነው ቅጠል? ዳርና ዳሩ ላይ ነው የማጠጣው፣ ምክንያቱም መሀል ላይ ውሃውን ከረጨሁት አፈሩን ስለሚያወጣው ማለት ነው። ዳርና ዳር ላይ ሲሆን ምንም ችግር የለውም። ይችላል። ዝርክርክ ያሉ ነገሮች በአላህ በጣም የሚያስጠሉት። ህፃን ልጅነት መጫወቻ በመሰብሰብ እኔ አዛ አረጉኝ ማለት ነው። ይህ ምላችሁ ይሄ ምንድን ነው? እኛ ጋር ዘአቅቤ ነው አይደል? ምን ነው ግን ዘአቅቤ አይደለም። ሽታ አለው። አሪፍ ሽታ አለው። ዳማከሴም አይደለም። ምን እንደሆነ አላውቅም ስሙ፣ ግን በጣም የሚጣፍጥ ሽታ አለው። እዛ ጋር ተመ በእንትኑ ቆይ አሁን እንትን ነው ቀይረዋለሁ እና ይሄን ይመስላል። አሁን ግቤን በጠዋት አጠብኩኝ 2 ሰዓት ላይ። ያው እኔ የምላችሁ እስኪ ጥያቄ ልጠይቃችሁ በአላህ ግን ሰራተኛ ቢያርፍ ያመዋል እንዴ? በአላህ ወላሂ ቢተኛ ረጅም ሰዓት ያመዋል ይሞታል ተብሏል እንዴ? እኔ በጣም ነው የገረመኝ። እኔ ሌላ ቦታ እንደዛ አላጋጠመኝም። ምክንያቱም 4 ሰዓት ድረስ ጠዋት 10 ሰዓት አካባቢ ድረስ ላይ ይተኛል እኔ እስከማውቀው ማለት ነው። እዚህ ግን እንደው ተሳስታችሁ እንኳን ካረፈዳችሁ ስንት ሰዓት ነው ሰዓት አይተሻል ምናምን ነገር አለ ጥያቄ። ይሄ ምን ቅጠል እንደው አላውቅም። ይሄ ደግሞ አረሙ ግጫ የሚባለው ነው እናንተ።
አረም ዛሬ የለኝም፣ አርም ያለውኝ አፈር አስታቅፍ ያለውኝ እንደምታዩት ቧልጭት አስታቅፍ ያለው ሬት አለኝ። ከፈለጋችሁ መታችሁ ይሰራል። አቤት ደስ የሚል አረም ነው ብታዩ፣ ቢጫው ማለት ነው። ገመዱ እንትን አለ አልሳበኝ አለ። እንዴ ገና አሁን እኮ ጠዋት ነው። ምንድን ነው energy ማጣት? ያችሁ ላሳያችሁ። ኧረ እናንተ የማታውቁ ልጆች አላችሁ። ይህን ካየችው ሴትዮዋ አባውጋለሁ እሪ ነው የምትለው። እሪ ድመቶች የሚበሉበት ነው። እዛ እንዳለ ማድረቅ ነው ወላሂ። አቧራው ደግሞ ከምን እንደሚመጣ አታውቁም። እገምታለሁ። እኔ ብታው ሲሳሳለት ሰውየው ያምሩላ ሎሚ ነው። አሁን እዛ ጋር ያሉትን አትክልቶች አጠጣለሁኝ። ወይ እነዚህን ጨረስኩ። አሁን ደግሞ እየቀዳሁኝ ውሃ ገመዱ ያለ ነገር ነው።
ደግሞ ያው እዚህ ጋር ደግሞ በክሰል የምሰራበት ማለት ነው። በዚህ ጋር በክሰል እሰራለሁ። እዚህ ጋር ነገር በኃይለኛው ጥሩ ሽታ ነው ያለው። አዎ ዛቅቤ አይደለም ግን ወዶችዬ፣ ዛቅቤ ይመስላል እንጂ ዛቅቤ አይደለም። በጣም አሪፍ ሽታ ነው ያለው። በጣም ያምራል፣ ይጣፍጣል። ወላሂ ይሄ ማለት ነው። የሚገርማችሁ ነገር ማለት ነው ከትናንት ወደ አሁንም ትናንትና ማታ አንድ ልጅ ነበረች፣ ስራ ቦታዋ ወፍ ነበረች አንድ ወፍ እና ወፊቱ ሞተች አሉ። ከዛ ወፊቱ ስትሞት ለ15 ቀን ደግሞ ሳይሰጡ ልጅቷን ሸኟም ማለት ነው። ወፊቱ የሞተችው እኮ በአላህ ቀድር ነው መቼም እሷ ምንም አድርጋት አይደለም። እና አሁን እኔ ጋር አሁን አንድ አበባ ሞቷል እኮ ያሳያችኋል። አወርደዋለሁ። በጠዋቱ ግቤን አስጎበኘኋቸው አይደል? ኧረ ምን ጠፋሽ ምናምን ለምትሉ ልጆች አሁን ታገኛላችሁ። ዞር ነው የምውለው። በዚህ አሳየኋችሁ አይደል? እዚህ ጋር አንዳንድ ጊዜ በከሰል አመዴን ቡል እያረኩኝ በከሰል እሰራለሁ ማለት ነው። ታውቃላችሁ አይደል? መቼም ምድጃ የማያውቅ የለም። እያንዳንድሽ ማለት ነው። ግን በዚህ እሳት በሆነ ሰዓት እዚህ ጋር ከሰል አያይዛችሁ እሰቡት። ወላይ ቁርጥ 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 ነው የሚለው እሳቱ፣ በቃ ሙቀቱ ማለት ነው። እዚህ ጋር ያው አንዳንድ ጊዜ አሳ ውጭ ነው የምናጥበው። አሳ የሚታጠብበት ነው። ቆይ እስኪ እዚህ አሁን የሞተ አንድ አበባ አለ ላውርደውና ከዛ ላቅማለሁ። ምንድነው ልጅቷን አባረረብኝ እያልኳችሁ ምንድነው እነዚህ ትናንትናውን እንዴት ሞተ እንዴት ሞተ ምናምን እያለች ነበር። እንዴ እኔ እያየሽ ነው፣ ወጥሬ ይዣለሁ፣ እያጠጣሁ ነው። ከውሃ ምንም የሚጎልብኝ ነገር የለም። ቀድሞ ሙቀቱን አልተቋቋመውም ውዶቼ፣ ሙቀት እንደምታውቁት ጨምሯል ማለት ነው። እና ያው እንዴት ሞተ ጥያቄ አሁንም እዚህ ሞተ እንግዲህ እናውቃለን። ሰው አትሞት አትሞት ይሻላል። በቃ ይህን ይመስላል። አሁን ደግሞ አበባዎችን አንዳንዶቹን አለቅማለሁ። መጥረግ አልችልም። ስጠርገው እንትን ይላል የሆነ ብር ምናምን ነው የሚለው፣ ወደ አንድ ቦታ አይሰበሰብልኝም። ይሄ ዝራጄ ያው መቼም የሚቀረው ምን ታውቃላችሁ? እነ እናቶች ከሚሰሩት ሁሉ ስራ አዛባ ኦኬ፣ አዛባ መዛቅ ብቻ ነገር። እሱንም ወፎች አሉ፣ እነሱን አጸዳለሁ እናቴ። ወፎች አሉ፣ ድመት አለች። ነቀስ ገላዋን ትታጠባለች። ጎበዝ ናት። ትናጭር ሰላም በያችሁ፣ እንዴት ናችሁ በያችሁ። እሺ ነቀስ ተመልከቱ እስኪ። አሁን ይሄ እንደዚህ ይሰበሰብልኛል፣ ግን እንደዚህ ከማድረግ እንደዚህ ባረገው ይሻለኛል። እንደዚህ ልቅም ልቅም ወላሂ ወግድ እስኪ አንተ ቁጭ ብዬ ማንፏቀቅ እናንተ ሰብሰብ አትሰብሰብ ማን ጋር ይብረቃል። شو بدك انت ولا شو بدك؟ እዩ እዚህ እንኳን እየሰበሰብኩት ይበራል። ታያችኋል አይደል? እስቲ ወግድ ነቀስ። እንዲህ አይነት ኑሮ ገጥሟችኋል? ይሄ ሁላ ምንድነው ያልፍ ከሆነ ብዬ ነው ወላሂ። አለዛ እኔ ትቼው ብቀመጥ ለአንድ ሩሄ ምንም መሆን አያቅተኝም። ግን እስኪ ጊዜ ልይበት፣ ጊዜ ባይበት ጥሩ ነው ብዬ ነው። በጠዋቱ ተነስቼ እስኪ ራፍንተ ብላኛ ብላኝ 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 ስራፈት። ይህን ይመስላል የኔ ኑሮ። ጠፋሽ ለምትሉኝ እህቶቼ ያጠፋኝ ይሄ ነው። ከነዚህ ነድፊ ሸፍጪ ቀስልኝ በቃ ከውይ ያ አላህ ብዙ ነገሮች አሉ። አንዳንድ ሰብስባችሁ ወገብ ያማል። ወላሂ በያችሁት በጣም ነው ወገብ የሚያማው። አጎንብሳችሁ ከትንሽ ሰዓት በኋላ ብትመጡ ደግሞ መልሶ እንደዚያው ነው የሚረግፈው። እንደዚያው እርግፍ ብሎ ታገኙታላችሁ። ግቢውን ወጥ ወጥ ያደርገዋል። አሁን ራሱ ይረግፋል። ለልፋት ያጠፋኛል እንጂ እሱ እንደሆነ መርገፉን አይተውም። ሴትየዋም ልቀሚ ማለቷን አትተውም። አልሐምዱሊላህ። ወየው። አሁን ለቅሜዋል። አያችሁ እንዴት እንደሚረግፍ አያችሁ። አንተ ደግሞ ምን ፈልገህ ነው የምትታከከኝ? ውጣልኝ። ኡም ኡም ምን ሆን ይህ ተመልከቱ። ይሄን ሁሉ አሁን በእጄ ነው የለቀምኩት ማለት ነው። በእጄ። This is nothing. ጥርሴ ወይኔ ጉዴ ፈልቷል። ጥርሴ ማሞኛል። ውድ ቻናል ቤተሰቦች ይሄን ይመስላል። አብራችሁኝ ቪዲዮን ከወደዳችሁት like፣ share አድርጉት፣ አበረታቱኝ። ላሳዝናችሁ እገዙኝ። ስንት የሚያሳዝን እያለ አሁን አንቺ ታሳዝኛለሽ። ሩቅያ በሉ አላ አይደል? ስንት የሚያሳዝን በጣም ነው የሚገርመው። እስቲ ወገድ አንተ ምን ይመስላል? ምን ፈልገህ ነው በአለ የምትረብሸኝ? ወይ እሰይ መታው አቀመስኩ። This is not ይመስላል። የአበባ የማይረግፍበት ግን ለምንድን ነው? ምን አለ ብታቆም መርገፍን አቦ ባተርግ ምሳኛውም አለ። ድካም ቆይ ለካ እዛ አለ ያላጠጣሁት አበባ አለ። ጠጣና ባንድ ነው። ግልግል።